ሕማማችንንም ተሸክሟል ይላል። ስለዚህ ሕማማት የሚለው ቃል ወይም ሕማም የሚለው ቃል መጽሐፍ ቅዱሳዊ ነው። ይሄ የእኛን ሕማም የእኛን ደዌ ተሸከመ ብሎ የሚገልጸው ኢሳይያስ ከ700 ዘመን በፊት ክብር ምስጋና ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስን ነው። በኋላ በዝርዝር እንመለከተዋለን። ሕማማት በቤተ ክርስቲያን በዋናነት በአብይ ጾም የመጨረሻው ዕለታት ወይም የመጨረሻው ሳምንት ላይ ይታሰባል ወይም ይከበራል። ግን ቤተ ክርስቲያን ሁልጊዜም ሕማማተ ክርስቶስን ታስባለች። በጸሎቷ፣ በቅዳሴዋ፣ በሰዓታቷ፣ በኪዳኗ ሁልጊዜም ታስበዋለች። ይልቁንም በቅዳሴያችን ጊዜ ሕማሙን መከራውን እንድናስብ የቤተ ክርስቲያን አባቶቻችን ስርዓት ሰርተውልናል። በዚህ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 26 ላይ ስናነብ ይህንን እንጀራ በበላችሁ ጊዜ ይላል ጌታችንና መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 22 ላይ የተናገረውን ቅዱስ ጳውሎስ እየተረጎመልን ነው። ይህንን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ሕማም ከተባሉት ውስጥ አንዱ ሞቱ ነው እና ሕማሙን ወይም ሕማማቱን ወይም ሞቱን ትናገራላችሁ ይላል። ታዲያ በቅዳሴያችንም ይህንን ቃል ወስደው ሊቃውንቱ በቅዳሴያችን ንዜኑ ሞተከ እግዚኦ ወትንሣኤከ ቅድስተ፣ አቤቱ ሞትህን ቅድስት ትንሣኤንም እንናገራለን ብለን በቅዳሴያችን ሁል ጊዜም እናስበዋለን። በሰሞነ ሕማማት ምን ይደረጋል የሚለውን እንመልከት። በጥቅሉ በሰሞነ ሕማማት ቤተ ክርስቲያናችን እኛም ሶስት ዋና ዋና ጉዳዮችን እንከውናለን። ይህንን ምናልባትም በስዕል ለማስቀመጥ የሶስት ማዕዘን ቅርጽ ብታመጡ ወይም ሶስት ማዕዘን ብትስሉ አንደኛው ማዕዘን ላይ የ5500 ዘመን የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕማሙን መከራውን በምናስብበት በዚህ በሰሞነ ሕማማት ማለት ነው። አንደኛው ማዕዘን ላይ 5500 ዘመንን እናስባለን። ሁለተኛው ማዕዘን ላይ ደግሞ የክርስቶስ መከራን እናስቀምጣለን። ሶስተኛው ማዕዘን ላይ ደግሞ የኛን ኃጢአት የኛን በደል የምናዘክርበት የምናስታውስበት ነው ማለት ነው። ይህንን በግልጽ ወይም በዝርዝር ለማስቀመጥ ሶስቱን ማዕዘን እንዳትረሱ። የመጀመሪያው አናቱ ላይ የ5500 ዘመን መታሰቢያ ነው ማለት ነው። በዚህ በሰሞነ ሕማማት ውስጥ 5500 ዘመንን ያለፈውን የ5500 ዘመንን ኑሮ እናስታውስበታለን። ያ 5500 ዘመን ማለት ነው ዓመተ ፍዳ ዓመተ ኩነኔ ተብሎ የሚጠራው ጌታችን መድኃኒታችን ኢየሱስ ክርስቶስ ያልተወለደበት ማለት ነው። በዚያን ዘመን ቅዳሴ አልነበረም። በ5500 ዘመን ውስጥ ማለት ነው። በዚያን ዘመን ቅዱስ ስጋውና ክቡር ደሙ ወይም ቅዱስ ቁርባን አልነበረም። በዚያን ዘመን ጸሎተ ፍትሐት የሚባል ነገር የለም። በዚያ ዘመን በመስቀል መባረክ የለም። ራሱ መስቀል የተባረከበት የተገኘበት ወቅት ስላልሆነ ማለት ነው። በዚያን ዘመን በጥቅሉ ፍጹም ድህነት አልነበረም። ልክ እንደዚሁ በሰሞነ ሕማማትም በሕማማቱ ዕለታት ማለት ነው ቅዱስ ስጋውና ክቡር ደሙ አይፈተትም። ይሄ ማለት ቅዳሴ የለም ማለት ነው ከዕለተ ሐሙስ በስተቀር። ክርስትና የለም፣ ፍትሐት የለም፣ ማህሌት የለም፣ መስቀል መሳለም የለም፣ እግዚአብሔር ይፍታ የሚል ኑዛዜም የለም። ምእመናን ከዓመት እስከ ዓመት የሚያገኙትን የቅድስት ቤተክርስቲያን አገልግሎት ወቅታዊ በሆኑ አገልግሎቶች ይተካሉ ማለት ነው። እነዛን አገልግሎቶች አያገኟቸውም። እነዚህ ወቅታዊ የሆኑ አገልግሎቶች አሉ ከሰሞነ ሕማማት ጋር በተገናኘ። በትንቢተ ኢሳይያስ ምዕራፍ 6 ቁጥር 6 ላይ ሁላችን እንደ ርኩስ ሰው ሆነናል፣ ጽድቃችን ሁሉ እንደ መርገም ጨርቅ ነው፣ ሁላችን እንደ ቅጠል ረግፈናል፣ በደላችንም እንደ ነፋስ ወስዶናል ይላል። ስለዚህ ያ ዘመን የ5500 ዘመን ይህንን የምናስታውስበት ወይም ይህንን እንደሚመስል የምንናገርበት የምናውጅበት ወቅት ነው ማለት ነው። በዚህ ጊዜ ሰላምታ የለም። በሰሞነ ሕማማት ውስጥ ማለት ነው። በ5500 ዘመን በሚታሰብበት ጊዜ ሰላምታ የለም። ሰላምታ ማለት እጅ በመጨባበጥና በመተቃቀፍ ማለት ነው። በቃላችን ሰላም እንባባላለን። በመተቃቀፍና እጅ በመጨባበጥ ግን ሰላምታ የለም፣ በርቀት ካልሆነ በስተቀር ማለት ነው። ለምን? አንዳንድ ሰዎች ድንገት ሰዎች ረስተውት ማለት ነው መጥተው በሰሞነ ሕማማት ውስጥ ሲያቅፉን ወይም ሲጨብጡን ትልቅ ኃጢአት በደል እንደፈጸሙ አድርገው የሚቆጥሩ ሰዎች አሉ። በስህተት ከተደረገ ያንን በዓሉን ላለማሰብ እንደተደረገና ኃጢአት እንደተሰራ ሊቆጠር አይችልም። ግን ምንድን ነው ምክንያቱ ብለን ስንጠይቅ የይሁዳን ጌታችን መድኃኒታችን ኢየሱስ ክርስቶስን አሳልፎ የመስጠቱን ሁኔታ እንድናስታውስ ወይም የዛ መታሰቢያ ነው። ለይሁዳ የተደረገ መታሰቢያ አይደለም። እሱ መታሰቢያ የለውም፣ ኃጥእ ስለሆነ ማለት ነው። ጌታን አሳልፎ ስለሰጠ በመዝሙረ ዳዊት ላይም ተጽፎ እንደምናገኘው ወይም በመዝሙረ ዳዊት ላይ እንደምናነበው መታሰቢያ የለውም እሱ። ነገር ግን የሰራው ስራ ወይም ያደረገው ድርጊት ምእመናን ቆም ብለው ራሳቸውን እንዲያስቡና አሳልፎ ስለመስጠት እንዲማሩ ወይም እንዲያስቡ የምታደርግበት መንገድ ነው ማለት ነው። በዚህ በመጽሐፍ ቅዱስ በማርቆስ ወንጌል ምዕራፍ 14 ቁጥር 44 ላይ አሳልፎ የሚሰጠውም የምስመው እርሱ ነው፣ ያዙት፣ ተጠንቅቃችሁም ውሰዱት ብሎ ምልክት ሰጥቷቸው ነበር ይላል። ይሁዳ ለአይሁድ ማለት ነው። ስለ ክርስቶስ አሳልፎ እንደሚሰጠው ምልክት ሰጥቷቸው ነበር። ወጥቶም ወዲያውኑ ወደ እርሱ ቀረበና ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀርቦ መምህር ሆይ መምህር ሆይ ብሎ ሳመው። እነርሱም እጃቸውን በእርሱ ላይ ጭነው ያዙት። የሳመውና መምህር ሆይ ያለው ሰላምታ የሰጠው ለምልክት ነው። ስስመው እሱን ያዙት። ምክንያቱም ከዮሐንስ ጋር ስለሚመሳሰልና አንድም ደግሞ በምትሃት አልፏቸው አምልጧቸው እንዳይሄድ ነክቶ ወይም ስሞ ጠቁሞ አሳልፎ ይሰጣቸዋል ማለት ነው። ስለዚህ ዛሬም የምትሳሳሙ ሰዎች በእርግጥ ወዳጃችሁ ነው ወይ ያ የምትስሙት? አሳልፋችሁ ልትሰጡት አላሰባችሁም ወይ? አንደበታችሁ የሚናገረውና ልባችሁ የሚያስበው ትክክል ነው ወይ? ስለዚህ የእውነት የወንድማማቾች ፍቅር በመካከላችሁ አለ ወይ? ከሰላምታ ባለፈ በዚህ ጊዜ ሰላምታ የለም። ሰላምታ የለም ስንል እጅ በመጨባበጥና በመሳሳም ማለት ነው። በርቀትና በድምፅ ግን ሰላምታ አለ። አንዳንድ ሰዎች በዚህ በሰሞነ ሕማማት ድንገት ሰዎች መጥተው ሲያቅፉን ከተለያየን ብዙ ጊዜ የሆነን ሰዎች field ሄደው ወይም ደግሞ ክፍለ ሀገር በሌላ ጉዳይ ሄደው ሲመጡ ሳያውቁት ሕማማት ውስጥ ድንገት ሊስሙን ይችላሉ። አቅፈው ድንገት እጃችንን ሊጨብጡት ይችላሉ። በዚህ ጊዜ ልክ ትልቅ ኃጢአት እንደተሰራ አድርገው የሚደነግጡና እነዛን ሰዎች የሚገፈትሩ ሰዎች አሉ። ይሄ አግባብ አይደለም። ሰዎቹ ስላላወቁ ስላልተረዱ ያላወቁትን ነገር ማስረዳትና ማስታወስ ይገባል እንጂ እንደ ትልቅ ኃጢአት አይቆጠርም። ትልቁ ጉዳይ ግን ይሁዳን ለማሰብ የተደረገ ነው። ይሁዳ መታሰቢያ ያለው ማለት ግን አይደለም። ይሁዳ የሰራው ይሁዳ የፈጸመውን ድርጊት አሳልፎ የመስጠትን ሁኔታ ቆም ብለን ከሰላምታችን እንድንለየውና ከሰላምታችን እንድናወጣው ቤተክርስቲያናችን የሰራችው ስርዓት ነው ማለት ነው። ለምሳሌ በማርቆስ ወንጌል ምዕራፍ 14 ቁጥር 44 ላይ ስናነብ አሳልፎ የሚሰጠውም የምስመው እርሱ ነው፣ ያዙት፣ ተጠንቅቃችሁም ውሰዱት ብሎ ምልክት ሰጥቷቸው ነበር ይላል። ለአይሁድ ክርስቶስን አሳልፎ ለመስጠት ይሁዳ ምልክት ሰጥቷቸው ነበር። ምን ማለት ነው? የምስመው እሱ ነው፣ ያዙት ብሏቸው ነበር ማለት ነው። ወዲያውኑ ወደ እርሱ ቀረበና መምህር ሆይ መምህር ሆይ ብሎ ሳመው። እነሱም እጃቸውን በእርሱ ላይ ጭነው ያዙት ይላል። ስለዚህ ዛሬም ቤተክርስቲያናችን የምትስሙት ሰው አሳልፋችሁት እንደማትሰጡት ምን ያህል እርግጠኛ ናችሁ? በልባችሁና በሆዳችሁ ሌላ ነገር እያሰባችሁ ነው ወይ የምትስሙት? አንዳንድ ጊዜ ሰዎች እያነሱን ድንገት ስንደርስ እድሜ ረጅም ነው ስናነሳ መጣ ይሉናል። የሚያነሱን ግን በሐሜት ሊሆን ይችላል። ስለዚህ ከዚህ ድርጊታችሁ ታቀቡ። ሰላምታ ብቻ መስጠት ሳይሆን ሰላምታችሁን አሳልፎ ከመስጠት ወይም ከክፋት ወይም ከጥላቻ ለዩት ብላ ቤተክርስቲያናችን ታሳስበናለች ማለት ነው። በዚህ ጊዜ ቤተክርስቲያን አንሳለምም። ቤተክርስቲያን መሳለም ማለት አማትበን የተቀደሰውን የተባረከውን በሜሮን የከበረውን ማለት ነው። ግንቡን ስመን ነው የምንገባው ወይም ደግሞ ተሳልመን ነው የምንገባው። በዚህ ጊዜ ግን ዝም ብለን ነው እጅ የምንነሳው እንጂ አናማትብም፣ አንሳለምም። በዚህ ጊዜ ማለትም በሰሞነ ሕማማት ማለት ነው በመስቀል ምልክት ከላይ ወደ ታች ከግራ ወደ ቀኝ እና መሀል ላይ የምንጨርሰው በመስቀል ምልክት አድርገን መሳለም የለም። ነገር ግን በቃላችን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን መንፈሳዊ ስራችንንም ሌሎቹን ነገሮች መጀመር እንችላለን። በቤተክርስቲያን አሁን ምንባባት ሲነበቡ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ተብሎ ይጀመራል። በጣታችን የመስቀል ምልክት አድርገን አናማትብም እንጂ በቃላችን ግን ስመ ሥላሴን መጥራት ይቻላል ማለት ነው። አንዳንድ ቦታ በተለይ በገጠር በባዶ እግር የሚሄዱ ሰዎች አሉ። በባዶ እግራቸው የሚሄዱት ከዚህ በፊት በጫማ ይሄዱ የነበሩ ሰዎች በሰሞነ ሕማማት ግን ጫማቸውን ትተው በባዶ እግራቸው ይሄዳሉ። ይሄም ሳምንቱን ሙሉ የክርስቶስን መከራ ለማሰብ የሚያደርጉት ድርጊት ነው ማለት ነው። የ5500 ዘመን ማለትም ዓመተ ፍዳ፣ ዓመተ ኩነኔ፣ የጨለማ ዘመን ነበር። በዛ ዘመን ቤተክርስቲያን ያንን ዘመን ለማስታወስ ጥቁር ትለብሳለች። ጥቁር መጋረጃ ይጋረዳል። ጥቁር ካባ ይለበሳል። ጥቁር ካባ፣ ጥቁር ልብስ ከሌላቸው እንኳን ልዑካኑ ያላቸውን የሰርክ ልብስ ገልብጠው እንዲለብሱት ስርዓተ ቤተክርስቲያን ያዛል ማለት ነው። መከራውን ለማስታወስ ነው። በዚህም ካህኑ መስቀል አያሳልምም፣ በግሉ ማለት ነው። መስቀል አያሳልምም። መስቀል ሲያሳልም ቢገኝ እንደሚቀጣ የቤተክርስቲያን ስርዓት ያዛል። በዚህ ጊዜ መልካ መልክ ወይም የመልክ ጸሎት አይጸለይም፣ አይደገምም፣ አይታደልም። ለምንድን ነው መልክ የማይጸለየው? እንግዲህ ለምሳሌ መልካ ኢየሱስ ላይ ሰላም ለገጽከ፣ ሰላም ለአዕይንትከ ብለን ስለ ዓይኑ፣ ስለ ገጹ፣ ስለ እግሩ፣ ስለ ጥፍሩ ሁሉ እናመሰግናለን እየጠቀስን። በዚህ ወቅት ግን መልክና ደምግባት የሉትም ይላል፣ በመከራው ምክንያት ማለት ነው። በትንቢተ ኢሳይያስ ምዕራፍ 53 ቁጥር 2 ላይ መልክና ውበት የለውም፣ ባየነው ጊዜ እንወደው ዘንድ ደምግባት የለውም ይላል። ስለዚህ መልክ የለውም፣ በመከራው ብዛት መልኩ ተሸፍኗል፣ በመከራ ውስጥ ነው ያለው እና ምን መልክ አለና ነው መልክ የምንደግመው ሲሉ ሊቃውንቱ መልክ አይደገምም ማለት ነው። መልካ መልኮችን የመልክ ጸሎቶች አይጸለዩም። ስብሐትም አይባልም። በአደባባይ በማዕድ ጊዜ ስብሐት ለአብ ተብሎ ጸሎት አይጸለይም። ምክንያቱም በስብሐት ውስጥ አንድ የምንጸልየው ጸሎት ስላለ ነው። በስብሐት ውስጥ ማለት ነው። ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ፣ ስጋውንና ቅዱስ ስጋውንና ክቡር ደሙን ስለሰጠን ብለን እናመሰግናለን። በዚህ በሰሞነ ሕማማት ደግሞ ይሄ ስለሌለ ማለት ነው። ግን በንባብ ለብቻችን በምንጸልየው ጸሎት ግን መጸለይ እንችላለን። በዚህ ወቅት እነዚህን ነገሮች በሙሉ እያደረግን ያን 5500 ዘመንን እናስባለን ማለት ነው። እዛ ዘመን ውስጥ መኖራችንን ያን ዘመን ስናስብ የተደረገልንን ነገር ዋጋ እንሰጠዋለን። ስለተደረገልን ነገር እግዚአብሔርን አብዝተን እናመሰግናለን ማለት ነው። ሁለተኛው triangle ላይ ወይም የ triangle ኡ ጫፍ ላይ ደግሞ የምናስቀምጠው እንደነገርኳችሁ የክርስቶስን መከራ መስቀል፣ ሕማሙን፣ ሞቱን ነው ብለናል። ስለዚህ በሁለተኛ ደረጃ ደግሞ በዚህ በሰሞነ ሕማማት የክርስቶስ መከራ መስቀል ይታሰባል ማለት ነው። መከሰሱ፣ መሰደቡ፣ መያዙ፣ መገረፉ፣ መታሰሩ፣ በአይሁድ ፊት መናቁ፣ በዘንግ መመታቱ፣ ምራቅ መቀበሉ፣ መስቀል መሸከሙ፣ መሰቀሉ፣ መራራ መጠጣቱ እና ሞቱ፣ እነዚህ በሙሉ ይታሰባሉ። በጥቅሉ ቤተክርስቲያናችን 13ቱ ሕማማተ መስቀል ብላ የምትጠራቸው አሉ ማለት ነው። እነዚህ ለምሳሌ አንደኛ መያዙ፣ ሁለተኛ እግሩና እጁን መታሰሩ፣ ሶስተኛ ፊቱን መጸፋቱ ወይም በጥፊ መመታቱ፣ አራተኛ ከልብስ መራቆቱ፣ አምስተኛ አክሊለ ሦክ መድፋቱ፣ ስድስተኛ ራሱን በዘንግ መመታቱ፣ ሰባተኛ መስቀል መሸከሙ፣ ስምንተኛ ድካሙ፣ ዘጠነኛ መውደቅ መነሳቱ፣ 10ኛ ሐሞት ወይም መጻጻ መቅመሱ ወይም መጠጣቱ መጎንጨቱ እና 11ኛ ስቅለቱ፣ 12ኛ ጽምአ ማይ ተጠማሁ ብሎ ተናግሯል። መጠማቱ ከ13ቱ ሕማማተ መስቀል አንዱ ነው። 13ኛውና የመጨረሻው ሞቱ ነው። እነዚህ ነገሮች በሙሉ በሰሞነ ሕማማት ጸሎት በተለይ በግብረ ሕማሙ ላይ ማለት ነው በተጻፈው መጽሐፉ ላይ በሙሉ እየተነሱ ይጸለያሉ ማለት ነው። በዚህ ዕለት ወይም በዚህ ሳምንት ዝማሬው፣ ምንባቡ፣ ጸሎቱ ሁሉ ይህንን የሚገልጥ ይህንን የሚያነሳ ነው። ስግደቱም ይህንን መከራውን፣ ሕማሙን፣ መውደቁን፣ መነሳቱን የሚያነሳና የሚገልጥ ነው ማለት ነው። ሌላው በሕማማት ሰሞን የምንሰማቸው ባዕድ የሆኑ ቃላት አሉ። ከዚህ በፊት አንዳንዶቹ ይባላሉ፣ ግን በጥልቀት የማይባሉ በሕማማት ብቻ የምንሰማቸው አዳዲስ ወይም ባዕድ የሆኑ ቃላት አሉ። እነዚህን ቃላቶች እንመለከታለን። ከአፍታ ቆይታ በኋላ እንመለሳለን። በጣም ጥሩ። ባዕድ የሆኑ ቃላት ለምሳሌ አንደኛ ኪርያላይሶን እንላለን። በልምድ ኪርያላይሶን ነው የምንለው። ቃሉ የግሪክ ቃል ሲሆን ወይም ከግሪክ የተወሰደ ሲሆን ኪሪዬ ኤሌይሶን ነው የሚለው። ኪሪዬ ኤሌይሶን ሁለት ቃላት የተዋሃዱበት አንድ ቃል ነው። ኪሪያ ማለት እግዝእትነ ማለት ነው። ኪሪዬ ሲሆን ደግሞ እግዚ ወይም እግዚኦ የሚል ትርጉም ያመጣል ማለት ነው። እግዚኦ ማለት ነው። አንድ ላይ ሲጠራ ኪሪኤ ኤሌይሶን ተብሎ ነው የሚጠራው። ኪሪኤ ኤሌይሶን ማለት ማረን፣ ይቅር በለን ማለት ነው። የመጀመሪያው ይሄ ነው። ሁለተኛው ቃል ናይናን የሚል ቃል አለ። ናይናን የቅብጥ ወይም የኮፕት ቋንቋ ነው። ናይናን ማለት ማረን ወይም መሐረነ ማለት ነው፣ በግዕዙ ማለት ነው። ሶስተኛው እብኖዲ የሚል ቃል ነው። እብኖዲ ማለት የቅብጥ ወይም የኮፕት ቋንቋ ነው። የግብጽ ቤተክርስቲያን የምትጠቀምበት የመጀመሪያው ልክ እንደኛ የግዕዝ ቋንቋ ማለት ነው። እብኖዲ ማለት አምላክ ማለት ነው። እብኖዲ ናይን ኪሪኤ ኤሌይሶን እንላለን። ይሄ ማለት ምን ማለት ነው? አቤቱ አምላክ ማረን ማለት ነው ማለት ነው። አራተኛው ታኦስ ነው። ታኦስ የግሪክ ቃል ነው። ታኦስ ማለት ጌታ አምላክ ወይም ጌታ የሆነ አምላክ ማለት ነው። ይህንንም አንድ አድርገን ከላይኞቹ ጋር ታኦስ ናይናን ኪሪዬ ኤሌይሶን እንላለን። ይሄ ማለት በአንድነት ጌታ አምላክ ማረን፣ አቤቱ ማረን ማለት ነው። ይህን እያልን ነው በሰሙነ ሕማማት የምንሰግደው ማለት ነው፣ በተለይ ዓርብ ዕለት። አምስተኛ ማስያስ የሚል ቃል ነው። ማስያስ ማለት የዕብራይስጥ ወይም ከዕብራይስጥ የተገኘ ቃል ሲሆን መሲህ ማለት ነው። ስድስተኛው ትስቡጣ የሚል ቃል ነው። ትስቡጣ ዴስፓታ ከሚለው ከግሪክ ቃል የወጣ ሲሆን ደግ ገዢ ማለት ነው። ይህንንም አንድ ላይ አድርገን ከመጀመሪያዎቹ ቃላቶች ጋር አዋህደን ስንጸልይ ትስቡጣ ናይናን ኪሬኤ ኤሌይሶን እንላለን። ደግ ገዢ ሆይ አቤቱ ማረን ማለት ነው። ሰባተኛ በተለይ በዕለተ ዓርብ ካህናቱ የስቅለቱን ዜማ እየተናገሩ እና ደግሞ ተሸፋፍነው የፀሐይን መጨለም የከዋክብትን መርገፍ በምሳሌ ለመግለጽ ማለት ነው እየተቀባበሉ የሚሉት ጸሎት ነው። ሰባተኛው አምኒስቲቲ ሙኪሪያቱ አንቲ ፋሲሊያሱ እነዚህን ቃላቶች ይላሉ። ይሄ ማለት የቅብጥ ወይም የኮፕት ቋንቋ ነው። ወደ ግዕዝ ስንቀይረው ተዘከረነ እግዚኦ በውስተ መንግሥትከ ማለት ነው። ይሄ በመጽሐፍ ቅዱስ በቀኝ በኩል የተሰቀለው ሽፍታ የጸለየው ጸሎት ነው። የሉቃስ ወንጌል ምዕራፍ 23 ቁጥር 42 ላይ እናገኘዋለን። ጌታ ሆይ በመንግስትህ በመጣ ጊዜ አስበኝ ማለት ነው። ስምንተኛው አሚኒስቲቲ ሙአጊያ አንቲ ፋሲሊያሱ የሚቀየረው ሁለተኛው ቃል ብቻ ነው። የላይኞች ከላይ የተጠቀሰው ቃል የሚቀየረው አንድ ቃል ብቻ ነው። አምኒስቲቲ ሙአጊያ አንቲ ፋሲሊያሱ ይህም የቅብጥ ወይም የኮፕቲክ ቋንቋ ነው። ቅዱስ ሆይ በመንግስትህ አስበን፣ ቅዱስ ሆይ በመንግስትህ አስበን ማለት ነው። ዘጠነኛው አምንስቲቲ ሙዳ ሱጣ አንቲ ፋሲሊያሱ ይሄም የቅብጥ ወይም የኮፕት ቋንቋ ነው። ይሄ ማለት ትርጉሙ የሁሉ የበላይ የሆንክ ሆይ በመንግስትህ አስበን ማለት ነው። እነዚህና ሌሎች ባዕድ የሆኑ ቃላት አሉ። ባዕድ የሆኑ ማለት ከሰሞነ ሕማማት ውጪ የማንጠቀምባቸው መከራውን ሕማሙን ለማሰብ ግን የምንጸልይባቸው ቃላቶች ማለት ነው። እነዚህን ትርጉሙን አውቆ መጸለይ ያስፈልጋል። አንዳንድ አብያተ ክርስቲያናት ላይ እንደውም ቃላቱን ከነ ትርጉሙ በሰንበት ትምህርት ቤቱ ወጣቶች እየተዘጋጀ ምዕመናን በሚያዩት ቦታ ተለጥፎ እንዲጸልዩበት ይደረጋል። ይሄ ጥሩ ተግባር ነው፣ መበረታታት ያለበት ነው። ሰው እያነበበ እያወቀ መጸለይ ስላለበት ማለት ነው። ሶስተኛው ወደ ትሪያንግሉ ልመልሳችሁና ሶስተኛው ማዕዘን ላይ ደግሞ የምናገኘው የእኛን ኃጢአትና በደል ነው። ተመልከቱ፣ በሰሞነ ሕማማት እነዚህ ሶስት ነገሮች ነው የምናደርገው። የ5500 ዘመን መታሰቢያ ነው። የክርስቶስ ሕማምና መከራ የሚታሰብበት ነው። የእኛን ኃጢአትና በደል ደግሞ የምናስብበት ነው። በዚህ ወቅት በደልን ኃጢአትን እያሰቡ ማልቀስ ያስፈልጋል። ምክንያቱም እኛ ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለኛ ሲል ተሰቅሏል። ትክክል ነው። ግን ተሰቀለብን፣ መከራ ተቀበለብን እያልን ልክ እንደ አንድ ፍጡር ሎቱ ስብሐት እንዳጣነው አካል አድርገን አይደለም የምናዝነው። ሰዎች እንደዛ ይመስላቸዋል። ሞተ ብለን የምናዝን ወይም ለቅሶ የተቀመጠን የሚመስላቸው ሰዎች አሉ። ይህ ከንቱ ሀሳብ ነው። የራሳችንን በደልና ኃጢአት የምናስብበት ነው። እንደውም ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ መስቀሉን ተሸክሞ ወደሚሰቀልበት ቦታ ሲሄድ ሙሾ የሚያወጡ የኢየሩሳሌም ቆነጃጅቶች ነበሩ። ደረታቸውን እየደቁ፣ ፊታቸውን እየነጩ፣ እያለቀሱ ስለ ክርስቶስ እንደዛ መሆን ማለት ነው። በጣም በኃይለኛው እያዘኑ የነበሩ ሴቶች ነበሩ። ለምን ነበር ያዘኑት? እንዴት ነበር ያዘኑት? ራሱ ክርስቶስ ይነግረናል። በዚህ በሉቃስ ወንጌል ምዕራፍ 23 ከቁጥር 27 እስከ 29 ተጽፎ እናነበዋለን። ዋይ ዋይ ከሚሉና ሙሾ ከሚያወጡ ሴቶችና ከሕዝቡ እጅግ ብዙዎች ተከተሉት ይላል። ልብ አድርጎ ዋይ ዋይ እያሉ ሙሾ እያወጡ ብዙ ሴቶች ብዙ ሕዝብ ተከተለው ይላል። ኢየሱስ ግን ወደ እነሱ ዞር ብሎ እንዲህ አላቸው፣ እናንት የኢየሩሳሌም ልጆች ለእኔስ አታልቅሱልኝ፣ ዳሩ ግን መካኖችና ያልወለዱ ማኅፀኖች ያላጠቡ ጡቶችም ብፁዓን ናቸው የሚባልበት ጊዜ እነሆ ይመጣልና ለራሳችሁና ለልጆቻችሁ አልቅሱ። ይኸው ለእኔ አታልቅሱልኝ። የሚለቀስለት አምላክ አይደለም አምላካችን፣ ወይም ለቅሶ የምንቀመጥለት አምላክ አይደለም። በሱ ወደዚህ ምድር መምጣትና በሱ መሞት በሱ መከራ መቀበል የኛ ኃጢአት ተደምስሶልናል፣ የኛ በደል ተደምስሶልናል፣ የኛ ድካም ተወግዶልናል። እሱን እያሰብን ቸርነቱን እያሰብን የኛን ኃጢአት እያሰብን የምናለቅስበት ወቅት ነው ማለት ነው። ጸሎቱ በሙሉ ቅድም በነገርኳችሁ ባዕድ የሆኑ ቃላቶችን ስንተረጎም ባየነው መሰረት ማረን፣ ይቅር በለን፣ ራራልን፣ እዘንልን የሚል ነው ጸሎቱ በሙሉ ማለት ነው። ስለዚህ የራስን ኃጢአት እያሰቡ ምሕረትን ቸርነትን እየለመኑ የሚቆዩበት ሳምንት ነው ማለት ነው። ለክርስቶስ ለማልቀስ የምንሰበሰብበት ሳምንት አይደለም ማለት ነው። ስለዚህ እነዚህ ሶስቱ የሚታሰቡበት ሳምንት ነው ሰሞነ ሕማማት። ሌላው ሕማማቱ የሚታሰብባቸው ዕለታት ስንት ናቸው? ቁጥራቸው ስንት ነው? በአቆጣጠር አንዳንድ ጊዜ ግጭቶች አሉ። ግን እንደ ቤተክርስቲያናችን ስርዓት ሲቆጠሩ ስድስት ናቸው። ሰሞነ ሕማማት ስድስት ናቸው። ከሆሳና ጠዋት ከቅዳሴ በኋላና ከፍትሐት ጸሎት በኋላ እስከ አርብ ማታ ድረስ ያሉት እነዚህ ስድስት ቀናት ናቸው። ስድስት የሚሞሉት ከሆሳና ጀምረን ስንቆጥር ስለሆነ ነው። ከሰኞ ጀምረን አይደለም መቁጠር ያለብን። ስድስት ደግሞ ያለ ምክንያት አይደለም፣ መነሻ አለው። ይሄ ስድስቱ አብርሃም ልጁ ይስሐቅን ለመሰዋት ሲጓዝና ሲመለስ የፈጀበት ዕለት ነው። የአብርሃምና የይስሐቅ ጉዞ ደግሞ የክርስቶስ መስቀል ተሸክሞ ወደ ቀራንዮ የሚሄድ ጉዞ ስለሆነ ስድስቱ ቀን ስድስቱን ሰሞነ ሕማማት የምናስብበት ይሆናል ማለት ነው። አብርሃም ልጁን ይስሐቅን ወደ ተራራው ይዞ ሲሄድ 3 ቀን፣ ከተራራው ሲመለስ ደግሞ 3 ቀን፣ በጥቅሉ 6 ቀን ፈጅቶበታል። የአብርሃምና የይስሐቅ ጉዞ የጌታችን የመድኃኒታችን ኢየሱስ ክርስቶስ ወደ ቀራንዮ ያደረገው ጉዞ ነው። እያንዳንዱን ላሳያችሁ። ለምሳሌ አብርሃም የእግዚአብሔር አብ ምሳሌ ነው። መጽሐፍ ቅዱስ እንደዚህ ይላል። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። አብ አንድያ ልጁን የሰጠን፣ አብርሃምም አንድያ ልጁን ይስሐቅን ነው ለእግዚአብሔር ለመስጠት ወደዛ ተራራ ሄደው ማለት ነው። ስለዚህ አብርሃም አብን ይመስለዋል። ሁለተኛ ይስሐቅ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ለዛ ቅጽበት ማለት ነው የወልድ ምሳሌ ነው። መጽሐፍ ቅዱስ እንደዚህ ይላል ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ በምስሉም እንደ ሰው ተገኝቶ፣ ክርስቶስን ነው የሰውን ስጋ ለብሶ ሰው ሆኖ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ ይላል። ይስሐቅስ ለአባቱ ለሞት የታዘዘ ሆነ። መስዋዕቱ የታለ ሲለው እግዚአብሔር ያዘጋጀዋል ነው ያለው። አንተ ነህ ሲለው የምትጠቀምበት እንጂ የምትጎዳበት አይደለም። መስዋዕቱ አንተ ነህ ሲለው አባቴ ሆይ የእግዚአብሔርን ፈቃድ ፈጽም፣ ነገር ግን የእግዚአብሔርን ፈቃድ በፍቅሬ ምክንያት ላለመፈጸም ጥረት እንዳታደርግ ወይም እንዳትሰናከል በፊት ለፊት ሳይሆን በጀርባዬ ደፍተህ ረደኝ እስከሚል ድረስ የአባቱን ፈቃድ ፈጽሟል ማለት ነው። ስለዚህ በምስሉም እንደ ሰው ተገኝቶ ለሞት ይኸውም ለመስቀል ሞት እንኳን የታዘዘ ሆነ እንዳለ ይስሐቅም ለአባቱ ታዟል ማለት ነው። ስለዚህ ይስሐቅ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ተራራው የቀራንዮ ምሳሌ ነው። አብርሃም ልጁን የሰዋበት ተራራ ወይም ሊሰዋ የወሰደበት ተራራ የቀራንዮ ምሳሌ ነው። በኦሪት ዘፍጥረት ምዕራፍ 22 ቁጥር 2 ላይ የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያም ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ፣ በሞሪያም ተራራ ማለት ነው፣ በዚያ መስዋዕት አድርገ ሰዋው ብሎታል። በተራራው ላይ ማለት ነው። ጌታችንም በቀራንዮ ተራራ ላይ፣ በቀራንዮ ኮረብታ ላይ ነው የተሰቀለው። በሉቃስ ወንጌል ምዕራፍ 23 ቁጥር 33 ላይ ቀራንዮም ወደሚባል ስፍራ በደረሱ ጊዜ በዚያ እርሱን፣ ማንን? ክርስቶስን፣ ክፉ አድራጊዎችንም አንዱን በቀኝ ሁለተኛውንም በግራ ሰቀሉት ይላል። ስለዚህ ተራራው የቀራንዮ ምሳሌ ነው። ይስሐቅ የተሸከመው የመስዋዕት እንጨት፣ መስዋዕቱ የሚቀርብበትን እንጨት ይስሐቅ ተሸክሞ ነው የሄደው። ይሄ ደግሞ የምን ምሳሌ ነው? ክርስቶስ የተሸከመው የሚሰቀልበት መስቀል። ይስሐቅ የሚሰዋበትን እንጨት ነው ተሸክሞ ሄደው። ክርስቶስም የሚሰቀልበትን መስቀል ነው ተሸክሞ ሄደው። ኦሪት ዘፍጥረት ምዕራፍ 22 ቁጥር 6 ላይ አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው ይላል። የሚገርም ነው። በጣም የሚገርም ምሳሌ ነው። እንግዲህ ኦሪት ጥላ ናት የምንለው ለዚህ ነው። ይሄ የተጨበጠ ምሳሌ ልክ በአዲስ ኪዳን እንዳለ አድርጎ ነው የሚናገረው። አብርሃም ለልጁ ለይስሐቅ የሚሰዋበትን መስዋዕቱ የሚቀርብበትን እንጨት እንዳሸከመው አይሁድም ክርስቶስ የሚሰቀልበትን መስቀል አሸክመውታል ማለት ነው። የዮሐንስ ወንጌል ምዕራፍ 19 ቁጥር 17 ላይ ኢየሱስንም ይዘውት ወሰዱት፣ መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው የራስ ቅል ስፍራ ወደሚሉት ወጣ። መስቀሉን ተሸክሞ፣ ይስሐቅ ደግሞ እንጨቱን ተሸክሞ ማለት ነው። ስለዚህ ምሳሌነቱ በጣም የሚገርም ነው። ሌላው